የተሰራ መሳሪያ አይከናወንም።
ዘመንን ይባርክ በሉ እስኪ። አልፈህ ሂድ በሉ እስኪ። ውረስ በሉ እስኪ። ከፊት ላይ በሉ እስኪ። የትኛው የክፋት ኃይል በሉ እስኪ። ፌሸለዲና ሙላ ባስብሮሻ የሚገርም እግዚአብሔር መንፈስ እንደዚህ አለ።
እግዚአብሔር ሌላ አለው። አንድ ሰው ካለ ጮኸ አሜን ይበል። እስኪ በእግሮቻችን ቆመን እንጸልይ። አጠገባቸው ያለው ሰው ነካ አድርጉትና አሁን ያለበት በሉት፣ ጊዜያዊ ነው በሉት፣ እግዚአብሔር በሉት፣ ሌላ አለው በሉት፣ የከበረ አለው በሉት፣ የሚበልጥ አለው በሉት።
ጊዜያዊ ነው። እግዚአብሔር ሌላ አለው። የሚበልጥ
አንድ ሰው ካለ ዘሎ አሜን ይበል። ማጎፋት ያካባሴባ ያዙ እስኪ እጅ ለእጅ ተያዙ። አሁን ኢየሱስ ጌታ ነው። ራካ ፕራቬና ፕሮጀረ ቤሰባ አፕሮጌባ ዲያባ ቶፕረቬና ካባያ ዚና አሼባ ባላባ አፕሪቪና ኮባራቤና ባላቦስ። ወደ ሌላ ክብር የሚገቡ ወንዶችና ሴቶች እዚህ ቤት አሉ። እግዚአብሔር ሌላ ቦታ ይከታቸዋል። ሌላ ክብር ይከታቸዋል። አንድ ሰው ካለ ዘሎ አሜን ይበለው። አጠገብ ያለ ሰው ነካ አድርግና መመለስ አማራጭ አይደለም በለው።
መመለስ አማራጭ አይደለም።
የሚበልጥ አለ በለው።
የሚበልጥ አለ።
የከበረ አለ በለው።
የከበረ አለ።
ማነው ጮኾ አሜን የሚለው? በኢየሱስም ዛሬ ማታ መጋረጃ ተቀደደ። መጋረጃ ተቀንድ ላይ የተሰራ መሳሪያ አይከናወንም። በፊት በሚነሱብሽ ምላስ ሁሉ ላይ ትፈርዳለች። በአጠገብህ ሺህ በቀኝ 10,000 ይወድቃሉ። እባብና ጊንጡን ትረግጣለህ። አንበሳና ዘንዶ ትጫማለህ። በእኔ ተማምኗልና አስጥለዋለሁ፣ እና እጋርደዋለሁ፣ ረጅም ዕድሜም አጠግበዋለሁ፣ ማዳኔንም አሳየዋለሁ። እግዚአብሔርን የሚተማመኑ አወራባሻ ካባያ አይደክሙም፣ አይታክቱም። እንደ ንስር በክንፍ ይሄዳሉ። ይሹሩን ሆይ፣ በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ እግዚአብሔር ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትን ከፊት አውጣው ይላል። እስራኤልን ተማምኖ የያዕቆብ ምንጭ ብቻውን እህልና ወይን ጠጅ ባለበት ይኖራል።
አሜን።
እንዳንተ እንደ እግዚአብሔር ይኸውልህ ስማ፣ ይኸውልህ ስማ፣ አጠገብ ያለው ሰው ነካ አድርግና የከበረ ነገር አለ በለው።
የከበረ ነገር አለ።
መኖሪያ በለው።
መኖሪያ የዘላለም አምላክ እግዚአብሔር
የዘላለም አምላክ እግዚአብሔር ቀን ያንጠባጥባሉ። አንድ ሰው ካለ
እስኪ እንባርካለን። የእግዚአብሔር ስም እስኪ ከፍ አድርጉ። ሁሉም ሰው ቅናት ሳይሆን ቅባት አለ በእኔ ዘንድ የምትሉ ዘመንን ይባርክ በሉ እስኪ። አልፈህ ሂድ በሉ እስኪ። ውረስ በሉ እስኪ። ከፊት ላይ በሉ እስኪ። የትኛው የክፋት ኃይል በሉ እስኪ። ረግ በሉ እስኪ። ሂድ በሉ እስኪ። ውጣ በሉ እስኪ። በምድሪቷ ላይ በሉ እስኪ። በኃይል በሉ እስኪ። በስልጣን በሉ እስኪ። ተገለጥ በሉ እስኪ። እስኪ ማዲካ ቶራባቺ ባስ ምን ያሳይ ነበር? የእግዚአብሔር ሰው በጣም ምክር እየሰበክ በመንፈስ ያየው የተለያየ አገራትን ባንዲራ በእጅ ላይ ይዘህ ስታለበልብ ያለው የሚገርም እግዚአብሔር እንደዚህ አለ። ከልካዮቹ አሉ ግን እግዚአብሔር በክብር አንተን አውጣለሁ አለ። የሚገርም እግዚአብሔር በአንተ ጀመርኩት አይቆምም አለ ጌታ። የሚገርም እግዚአብሔር እንደዚህ አለ። ሌላ ምንጭ አለ በውስጥ ላይ ያልተከፈተ ገና ብዙ ምንጮች አሉ። በጣም የሚገርም በእግዚአብሔር ፊት በጣም የሚገርም የእግዚአብሔር ቃል በብሉይ ኪዳን እስከ አዲስ ኪዳን ድረስ ያሉ ሁሉ በጣም የሚገርም ብዙ ትምህርቶችን በጣም ቅርጽ አዘጋጅ አዘጋጅ አስቀምጠ ስፍራና ጊዜው ስጠብቃ ያለው የሚገርም ግን እግዚአብሔር መንፈስ እንደዚህ አለ። ማቱራ ማርቱን እግዚአብሔር በፊት ላይ አዘጋጅቻለሁ አለ። በጣም የሚገርም እግዚአብሔር እንደዚህ አለ። ከውስጥ የሚወጣው እግዚአብሔር እንደዚህ አለ። ገና እንደ ማር እየጣፈጣቸው የሚበሉት ትውልድ በፊት አዘጋጅቻለሁ አለ ጌታ። የረገጥበት ምድር ሁሉ እግዚአብሔር አስፈርሳለሁ አለ ጌታ። በጣም የሚገርም እግዚአብሔር አትቆምም። እግዚአብሔር በምድሪቷ ስፋት ላይ እገልጣለሁ አለ ጌታ። የሚገርም እግዚአብሔር መንፈስ እንደዚህ አለ። እየሰበክ አጋንንቶች ይጮኻሉ አለ። እየሰበክ በሽተኞች ይፈወሳሉ አለ። በጣም የሚገርም እግዚአብሔር እንደዚህ አለ። ብዙ ሰዎች እግዚአብሔር በአንተ እጅ ከዊልቸር አስነሳቸዋለሁ አለ። በጣም ግረም ከርንችን አስጥላቸዋለሁ አለ። ሰዎች ፊት የሚታይ ታምራት በአንተ እጨምራለሁ አለ ጌታ። የማይ ማራባቲ ዲስፕሬሽን ጂቢሊቢሊቢሎስ ፕሮሸካታና የሚገርም እግዚአብሔር መንፈስ እንደዚህ አለ። እኔ ያንተ ጅማሬውና በጣም ግን ያንተ ጅማሬው አላውቅም። እግዚአብሔር መንፈስ ግን እንደዚህ አለ፣ ያለ እናትና ያለ አባት ያሳደግኩት ልጅ ነው አለ ጌታ። በምድረ በዳ ያስተማርኩት፣ በምድረ በዳ ያኖርኩት፣ በምድረ በዳ እግዚአብሔር የመራው የሚገርም ብዙዎችን እግዚአብሔር እንደዚህ አለ፣ ያሉ የተባሉ ሁሉ ጀርባ እስከሚሰጡ ድረስ ከልጅነት እስካሁን ጊዜ እግዚአብሔር እንደዚህ አለ፣ በጉያ ሸሽጌ ያሳደግኩት ልጅ ነው አለ ጌታ። የሚገርም አለ ጌታ፣ የመገለጥ ዘመን ነው አለ ጌታ። እስኪ ከኔ ጋር አሜን በል በኢየሱስ። በጣም የሚገርም ይሄ መንገድ ሲመረቅ፣ አስፋልቶች ምናምን ሲመረቅ፣ ትልቅ ባለስልጣናት ሲያስመርቁ የሚቆርጡት ነገር አለ እና እንደዛው በጣም ገር ከፊት ላይ ተቆርጦ ስታልፍ አያለሁ። የሚገርም እግዚአብሔር እንደዚህ አለ፣ ሚታሮ ባጃና ደውስ እግሮች በተለይ አለ ጌታ መንፈስ በተለይ ከኢትዮጵያ ውጭ ብዙ አገራትን አሳልፎ ይሰጣል። ሳውዝ አፍሪካ፣ በጣም ገርም ደቡብ አፍሪካ፣ የሚገርም እግዚአብሔር የተለያየ ሀገራትን በእጅ አሳልፎ ይሰጣል። በሮችን ከፍቻለሁ አለ ጌታ። አንተ የምትኖረው ኑሮና አንተ ያቀድከው እቅድ አይስማም፣ አይገናኝም። በጣም የሚገርም ትልቅ ፕላን፣ ትልቅ እቅድ ያለ ሰው ነህ። በጣም የሚገርም እግዚአብሔር መንፈስ እንደዚህ ያለ ሚታሮ ባጃ በጣም የሚገርም አንተ አሁን ያቀድከው እቅድና ለዓላማ የሚያስፈልግ በኢትዮጵያ ብር በጣም ከባድ ብር። በጣም የሚገርም እግዚአብሔር መንፈስ እንደዚህ ያለ ሚራቦስ በጣም የሚገርም አንተ አሁን በአንተ ውስጥ ያለው vision ራእዩን ለመስራት በጥቅሱ አንተ በኢትዮ እንደዚህ ያለ 42 ሚሊዮን ብር። በጣም የሚገርም አንተ አሁን የጀመርከው ራእይ ለመስራት ያስፈልጋል። በጣም የሚገርም አንተ አሁን የምትኖረው ኑሮ ነው፣ የምታስበው እቅድ ሌላ ነው። በጣም የሚገርም አንተ ውስጥ ያለው እቅድ በጣም ገር ለመስራት በጣም ገር አንተ ራስህ በጣም ማለት ነው እግዚአብሔር አንተ እንደ ፕላዝማ እንዲህ እንደሚታይ ሁሉ አንተ ያሳየው ትልቅ ራእዮች አለው። የሚገርም እግዚአብሔር በአንተ ስፍራ ላይ እግዚአብሔር አሁን ምንም ነገር ላይኖር ይችላል። እግዚአብሔር እንደዚህ አለ፣ እናትና አባት የሌሉ ልጆች የምታስተምርበት ትምህርት ቤት በዚህ ሐዋሳ ከተማ ሳይሆን በኢትዮጵያ ዙሪያ ላይ ብዙ ሀገራትን ትከፍታለህ። የሚገርም እግዚአብሔር እንደዚህ አለ፣ በተለይ በተለይ በአንተ ውስጥ ያለው ራእይ አሁን ያለው ትውልድ ወደ ሌላ ነገር ነው ሩጫው። ለምንድን ነው? በጣም ግን ቀድሞ የነበሩ አባቶች ዋጋ የከፈሉ ለወንጌል ለጌታ እንዳሉ የወደቁት የጠፉት። ግን የሚገርም እግዚአብሔር እንደዚህ አለ፣ እነዛ ለአባቶች ቤት እየሰራ ትሰጣለህ አለ ጌታ። የሚገርም አንድ ቦታ እየሰበሰብክ ታኖራቸዋለህ አለ ጌታ። ሆኖልሃል። ጌታ ይሄን ብሏል። ለጌታ ክብር ስጡ። ኢየሱስ ጌታ ነው። እስኪ ለጌታ ከዚህ በላይ ክብር።